ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የአዋሽ 90.7 ኤፍኤም የዩቲዩብ ቻናል የመረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን ላይ ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸውን ወቅታዊና አዳዲስ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። መረጃዎቹን ወደ እናንተ እያደረስኩ ሀያት ከማል አብሬያችሁ ቆያለሁ። አብራችሁን ቆዩ።
በግማሽ ዓመቱ ለ297,696 ዜጎች የስራ ዕድል መፍጠር መቻሉን በተጀመረው የአዲስ አበባ ከተማ ምክር ቤት የ6 ወር የስራ አፈጻጸም ግምገማ ላይ ተገልጿል። ዝርዝሩ እንደሚከተለው ይቀርባል።
በግማሽ ዓመቱ ለ227,500 ስራ ፈላጊዎች የስራ ዕድል ለመፍጠር ታቅዶ ለ297,696 ወይም 131% ዜጎች የስራ ዕድል መፍጠር መቻሉ ተገልጿል። ከንቲባ ወይዘሮ አዳነች አቤቤ ለአዲስ አበባ ከተማ ምክር ቤት የ6 ወራት የአስተዳደሩን ሪፖርት አቅርበዋል። የከተማዋን ነዋሪ በማስተባበር እንዲሁም የጸጥታ ኃይሉ ከሰላም ወዳዱ ሕዝባችን ጋር በመሆን በተደረገው የሰላም ማስከበር እንቅስቃሴ የጥፋት ሴራን በመቆጣጠር የከተማዋን ሰላም ማስጠበቅ ተችሏል ብለዋል ከንቲባዋ። እኔ ለከተማዬ ሰላም ዘብ ነኝ በሚል መሪ ቃል ለአካባቢያቸው ሰላም ዘብ በመቆም የከተማችንን ሰላም እንዲረጋገጥ ከፍተኛ ሚና ተጫውተዋል። ከዚህም ባሻገር 24 ሺህ የሚሆኑ የከተማችን ወጣቶች የህልውና ዘመቻውን በመቀላቀል የበኩላቸውን ሚና ተወጥተዋል ብለዋል ከንቲባዋ። ከንቲባዋ 400 የጤና ባለሙያዎች ወደ ተለያዩ የጦር ግንባሮች በማምራት ሙያዊ ኃላፊነታቸውን ከመወጣት በተጨማሪ በአሸባሪ ህወሓት ቡድን የወደሙ 18 የጤና ተቋማትን መልሶ በማቋቋም የተለያዩ የሕክምና መድኃኒቶችና መሳሪያዎችን በመላክ ከፍተኛ ድጋፍ መደረጉን ገልጸዋል። የአዲስ አበባ ሁለተኛ ደረጃ ትምህርት ቤቶች የዘማች አርሶ አደርና ሚልሻ ቤተሰቦችን የደረሰ ሰብል ለመሰብሰብ 30 ሺህ የሚሆኑ መምህራንና ተማሪዎች ለአንድ ሳምንት በሰብል ስብሰባ በተለያዩ አካባቢዎች ድጋፋቸውንና አጋርነታቸውን አረጋግጠዋል ብለዋል ከንቲባዋ። ከ11ዱም ክፍለ ከተሞች ግንባሮችን በመከፋፈልና የበሰለ ትኩስ ምግብና ቁሳቁሶችን ለሰራዊት በማቀበል ሰራዊቱን የማበረታታትና የማጀገን ኃላፊነትም በብቃት እንዲወጡ መደረጉንም ገልጠዋል። የአስፈጻሚው አካላት ስልጠናና ተግባራት እንደገና ለመወሰን የከተማ አስተዳደሩ ባካሄደው የመዋቅር ማሻሻያ ጥናት መሰረት አዋጅ ቁጥር 74/2014 በዚህ ምክር ቤት ጸድቆ 71 የነበሩትን የመንግስት ተቋማት ወደ 46 በመቀነስ መልሶ የማደራጀት ስራ መሰራቱንም ከንቲባዋ ተናግረዋል። ለየት ያለ የፖለቲካ አስተሳሰብ ያለው የህዝብ ድምፅ በአስፈጻሚው እንዲወከል በመስራት ከከተማ ካቢኔ ጀምሮ እስከታች ባሉ መንግስታዊ አደረጃጀቶች በቁጥር በከተማ ደረጃ 2፣ በክፍለ ከተማ ደረጃ 9 የሚደርሱ የተፎካካሪ ፓርቲ አመራሮች በኃላፊነት እንዲመሩ ማድረጉ ተገልጿል። በተጨማሪም በአመራር ውስጥ የሴቶች ተሳትፎ 32% የደረሰ ሲሆን በምክር ቤቱም 49% ማድረስ መቻሉንም በሪፖርቱ ተገልጿል። መዲናችንን አዲስ አበባን የሽብርና የሁከት ማዕከል በማድረግ ሀገርን ለማፍረስ የተያዙ እኩይ እቅዶችንና ሙከራዎችን ሁሉ እንዲመክኑ ማድረግ ተችሏል። ለአብነትም በፍተሻና በብርበራ ተጥለው የተያዙ የቡድንና የነፍስ ወከፍ 850 የጦር መሳሪያዎችን ከ314,188 ጥይቶች ጋር እንዲሁም 88 የጦር ሜዳ መነጽር፣ 84 መገናኛ ራዲዮ፣ 2 የጦር ኮምፓስና 6 GPS መያዝ ተችሏል ብለዋል ከንቲባዋ። በተጨማሪም ለሽብር ተግባር ሊውል የተዘጋጀን ወደ 2 ሚሊዮን የሚጠጋ የተለያዩ ሀገራት የውጭ ሀገር ገንዘቦችና ከ10 ሚሊዮን በላይ የሚሆን ብር በቁጥጥር ስር እንዲውል ተደርጓል ብለዋል ከንቲባዋ። ለ1514 ኢንተርፕራይዞች የካፒታል አቅማቸውን ለማሳደግ ከ449 ሚሊዮን ብር በብድር ለመስጠት ታቅዶ 269 ሚሊዮን 247 ሺህ ብር ወይንም 60% ብድር መስጠቱ ተገልጿል። ከንቲባዋ በሀገር ውስጥ ገበያ ለ9478 ኢንተርፕራይዞች 2.9 ቢሊዮን ብር የገበያ ትስስር ለመፍጠር ታቅዶ ለ8141 ኢንተርፕራይዞች የ3.7 ቢሊዮን ብር የገበያ ትስስር ተፈጥሯል ማለታቸውን ከከንቲባዋ ጽሕፈት ቤት የተገኘው መረጃ ያመላክታል።
አሸባሪው ህወሓት ከሌሎች ጽንፈኛ ኃይሎች ጋር ቅንጅት በመፍጠር የቃጣው ሙከራ መምከኑ ተገለጸ። አሸባሪው የህወሓት ቡድን ከሱዳን ድንበር ጋር ትስስር በመፍጠርና ከሌሎች ጽንፈኛ ኃይሎች ጋር ቅንጅት በመፍጠር ያደረገውን እንቅስቃሴ ማምከን መቻሉን የሰሜን ምዕራብ እዝ ዋና አዛዥ ጄኔራል ጌታቸው ጉዲና ገልጸዋል። የሰሜን ምዕራብ እዝ ዋና አዛዥና የአድዋ ድል ጀግና ሜዳይ ተሸላሚው ጄኔራል ጌታቸው ጉዲና የሽብር ቡድኑ በግንባር እያደረገ ያለውን ጥቃት ለማፋጠን ከሱዳን ድንበርና ከሌሎች ጽንፈኛ ኃይሎች ጋር ያደረገው ትስስር የምዕራብና የማዕከላዊ ጎንደር ብሎም የወልቃይት አካባቢ መስተዳድርና የጸጥታ ኃይሎች ከሰራዊታችን ጋር ጥምረት በመፍጠር ባደረጉት ወደር የሌለው ተጋድሎ ማምከን መቻሉን አስታውቀዋል። ለአካባቢው አመራርና ህዝብም ጄኔራል ጌታቸው ምስጋና አቅርበዋል። የሽብር ቡድኑ እንኳን ለሌላ ህዝብ ወጥቼበታለሁ ለሚለው ማህበረሰብ የማይበጅ እንደሆነ የገለጹት ጄኔራል ጌታቸው ጉዲና ቡድኑ በህይወት እስካለ ድረስ ከጥፋት የማይመለስና ለእኩይ ዓላማ የተፈጠረ በመሆኑ ይህን የጥፋት ሰደድ ላይመለስ እስከ ወዲያኛው ማሰናበት ተገቢ እንደሆነም አጽንኦት ሰጥተው ተናግረዋል። እስካሁን የተሰሩ ስራዎች በውጤታማነት የተቋጩት ጠንካራ የትብብርና የመደጋገፍ ባህል በመስፈኑ እንደሆነ የገለጹት ጀነራል መኮንኑ ከድል ማግስት ያሉ የትንሽነት አባዜዎችን በማኮስመን ትብብራችንን በደነደነ መሰረት ላይ ማስቀመጥ ይጠበቅብናል ብለዋል። እንደ ሀገር ትልቆች በመሆናችን እይታችንና ተግባራችንን በትላልቅ አጀንዳዎች ላይ ማድረግ ይገባል ማለታቸውን ከኢፌዴሪ መከላከያ ሰራዊት የፌስቡክ ገጽ የተገኘው መረጃ ያመለክታል። ጠቅላይ ሚኒስትር አብይ የህብረቱ ጉባኤ በመልካም ሁኔታ እንዲካሄድ የጸጥታው ዘርፍ ላደረገው አስተዋጽኦ ምስጋና አቀረቡ። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት 35ኛው መደበኛ የመሪዎች ጉባኤ በመልካም ሁኔታ እንዲካሄድ የጸጥታው ዘርፍ ላደረገው ብርቱ አስተዋጽኦ ምስጋና አቅርበዋል። የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል የምስጋና መርሃ ግብርም ተካሂዷል። የጋራ ግብረ ኃይሉ በሀገራችን የተካሄዱ አህጉራዊና ዓለም አቀፋዊ ሁነቶች ያለምንም የጸጥታ ችግር እንዲጠናቀቁ የተለያዩ አካላት ላበረከቱት አስተዋጽኦ ነው ምስጋና እያቀረቡ የሚገኙት። ምስጋና የቀረበላቸው የኢፌዴሪ መከላከያ ሰራዊት፣ የኢትዮጵያ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የኦሮሚያ ፖሊስ፣ የሪፐብሊኩ ጥበቃ ኃይልና የብሔራዊ መረጃና ደህንነት አገልግሎት መሆናቸውም ተገልጿል። በስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ለኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል አመራሮችና አባላት ምስጋና ያቀረቡ ሲሆን የኢትዮጵያ የጸጥታ አካላት ለኢትዮጵያ ብቻ ሳይሆን ለአፍሪካ ኩራት መሆናቸውን በተግባር ስላረጋገጣችሁ ብዙ የአፍሪካ መሪዎች ኮርተውባችኋል ብለዋል። በዚህ የምስጋና ስነ ስርዓት ላይ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ የደህንነት ተቋማት አባላትና ጥሪ የተደረገላቸው እንግዶች መገኘታቸውን ከመከላከያ ሚኒስቴር ያገኘነው መረጃ ያመለክታል። የኢትዮጵያ የህብረት ስራ ኮሚሽን በሰሜን ኢትዮጵያ የነበረው ጦርነት ከፍተኛ ጉዳት አድርሶብኛል አለ። በዚህ ዙሪያ ተጨማሪ ያለን ያለው አዛናው እንደሚከተለው አዘጋጅቶታል።
በሰሜን ኢትዮጵያ የነበረው ጦርነት በርካታ ተቋማትና ድርጅቶች ላይ ከፍተኛ ውድመት አድርሷል። ጉዳቱ ገና ብዙ የሚጠይቅና መልሶ ለማቋቋምም ርብርቦሽን የሚሻ መሆኑም ይገለጻል። ጉዳት ከደረሰባቸው ተቋማትና ድርጅቶች መካከል ደግሞ የህብረት ስራ ማህበራት ይገኙባቸዋል። የኢትዮጵያ ህብረት ስራ ኮሚሽን ጦርነቱ ከፍተኛ ጉዳት አድርሶብኛል ሲል ተናግሯል። የኮሚሽኑ የህዝብ ግንኙነት ዳይሬክተሯ ሀያል ሰው ወርቅነህ በአማራና በአፋር ክልል የደረሰው ውድመት ከባድ ኪሳራ ያደረሰና በርካቶችንም ያፈናቀለ ነበር ብለዋል።
ጉዳቱ በአሸባሪ ቡድን የደረሰው ጉዳት እንዲህ በቀላሉ የሚገለጽ ነገር አይደለም። በጣም ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ደርሷል። ህብረት ስራ ማህበራቱም የዚህ አካል ናቸው። በርካታ ህብረት ስራ ማህበራት ወድመዋል፣ ንብረቶቻቸው ተዘርፈዋል። በርካታ የአርሶ አደር ተቋማት ትራክተሮቻቸው፣ ማረሻዎቻቸው፣ በመጋዘን ሙሉ የነበረ የአፈር ማዳበሪያ፣ የጸረ ተባይ እነዚህን የመሳሰሉ ንብረቶቻቸው በሙሉ ተዘርፈዋል። መኪኖቻቸው ተጭነው ተጓጉዘዋል። እንግዲህ የአማራ ክልል ባስጠናው ጥናት መሰረት የህብረት ስራ ማህበራቱ ብቻ ሳይሆን የመንግስት ተቋማቱ እነዚህን የሚደግፉ የሚያደራጁ የዞን እና የወረዳ ጽህፈት ቤቶችን ጨምሮ ወደ 25 ቢሊዮን ብር የሚጠጋ ንብረት ነው የወደመው። የቢሮቻቸውም ማሽኖቻቸውም እና አጠቃላይ በመጋዘኖቻቸው የነበሩ የጤፍ በርካታ በሺዎች የሚቆጠሩ በመቶ ሺዎች የሚቆጠር የጤፍ እና የሌሎች ምርቶች ናቸው እንግዲህ ተጭነው የተወሰዱት ማለት ነው። ከፍተኛ የሆነ ውድመት ነው የደረሰው። በተመሳሳይ በአፋር ክልልም እንደዚሁ ከፍተኛ ውድመት ደርሷል። የአማራ ክልሉን ያህል ባይሆንም እኛም በአካል በሄድንበት ባየናቸው በርካታ ውድመት እንደደረሰ ማየት ችለናል።
በባህር ዳር ከተማ የመርከብ ህብረት ስራ ማህበር ዳይሬክተር አቶ ጌታቸው እሸቱ ጦርነቱ ከፍተኛ የሆነ ጉዳት አድርሶብን ነበር የሚለውን ተናግረው አሁን መልሶ ለመገንባት ርብርቦች ያስፈልጋሉ ብለዋል።
ጫናው እንደ ሀገር የሚመጣ ጫና ነው። በአማራ ክልል ካየነው እንደ ዋግምራ፣ ሰሜን ወሎ፣ ደቡብ ወሎ፣ ኦሮሚያ ልዩ ዞን፣ ከፊል ደቡብ ጎንደር በጦርነት ውስጥ የተጎዱ ናቸው። እነዚህ በርካታ ሀብት ጎድቷቸዋል፣ ተጎድተዋል። አብዛኛው ምርቶቻችን የሚረከቡትም ደግሞ እነሱ ነበሩ። በምስራቅ አማራ አካባቢ በቆሎ ስለሌለ በቆሎ የሚወስዱ እነሱ ነበሩ። ስለዚህ እነሱ ጉዳት በመድረሳቸው የእኛንም ገበያ እድል እንዳናገኝ የሚያስጥልበት እድል አለ። ይህንን የሁላችንም ጉዳት ስለሆነ ተጋግዘን ድጋፍ በማድረግ እነሱን ወደ ስራ ውስጥ ማስገባት ይጠይቃል። የአማራ ብሔራዊ ክልላዊ መንግስት የህብረት ስራ ኮሚሽን ይህንን ለማድረግ ዩኒየኖቹ ድጋፍ እያደረጉ ያሉበት ሁኔታ አለ። በቅርቡ እኔም አንድ ዞን ይዣለሁ። ስለዚህ የኦሮሚያ ልዩ ዞንን በመደገፍ ረገድ፣ እዛ ያሉትን ህብረት ስራ በመደገፍ ረገድ የጎደላቸውን ነገር አቅም በፈቀደ መጠን እንሞላለን እሱን ማለት ነው። ስለዚህ ስራ ለማስጀመሪያ የሚሆኑ ኮምፒውተሮችን፣ ወንበሮችን፣ ጠረጴዛዎችን እነዚህን ተደራሽ እያደረግን ያለንበት ሁኔታ አለ።
የኢትዮጵያ ህብረት ስራ ኮሚሽን የህዝብ ግንኙነት ኃላፊዋ ወይዘሮ አያል ሰው በጦርነቱ የወደሙትን የህብረት ስራ ተቋማት መልሶ ለመገንባት ጥረቶች ተጀምረዋል ብለዋል።
እነዚህን ህብረት ስራ ማህበራት ወደ ነበረ ቁመናቸው ለመመለስ በተለይ ጉዳቱ ያላጋጠማቸው ክልሎች ላይ የሚገኙ ህብረት ስራ ማህበራት ከፍተኛ አስተዋጽኦ እንዲያበረክቱ ይጠበቃል። ግንዛቤ ፈጥሮ በቀጣይ አንደኛ ምርት ለማቅረብ እንዲችሉ አዲስ አበባ የሚሆን ሌሎች ከተሞች ላይ ያሉ ህብረት ስራ ማህበራት ጉዳት በደረሰባቸው አካባቢዎች ላይ ያሉትን ወደ ነበሩበት ቁመና እንዲመለሱና ለአባላት እንዲሁም ለአካባቢ ማህበረሰብ ምርት ማቅረብ እንዲጀምሩ ለማድረግ፣ ሁለተኛ ደግሞ functional እንዲሆኑ፣ ህይወት እንዲዘሩና ወደ ቀድሞ አገልግሎታቸው እንዲመለሱ ለማድረግ እንግዲህ ይህንንም ጭምር ለማስተሳሰር የጉዳቱን መጠን ለማሳወቅ ጭምር ያለመ ነው። ይህንን እንግዲህ ባዘጋጀናቸው የ printing ኦችም የመድረክ ውይይቶችም በተቻለ መጠን ለመግለጽ እና ግንዛቤ ለመፍጠር እየሞከርን ያለ ነው። በቀጣይ እንግዲህ ህብረት ስራ አንዱ መርሁ እርስ በርስ መተጋገዝና መተሳሰብ ስለሆነ በዚህ መርህ መሰረት cooperative among cooperatives principle ተጠቅመው ወደ ነበሩበት ቁመና ይመለሳሉ ብለን እናስባለን። እንደ ኢትዮጵያ ህብረት ስራ ኮሚሽን ይህንን በዋናነት እናስተባብራለን ማለት ነው።
በሰሜን ኢትዮጵያ የነበረው ጦርነት በህብረት ስራ ማህበራት ላይ ያደረሰውን ጉዳት መልሶ ለመጠገን ሁሉም ርብርብ ሊያደርግ ይገባልም ተብሏል።
የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊዋ አሚና መሐመድ በአማራና በአፋር ክልል ተዘዋውረው በጦርነት የወደሙ የመሰረተ ልማቶችን መጎብኘታቸው ኢትዮጵያ ውስጥ በህወሓት የሽብር ቡድን የተፈጸመ ያለውን ሰብአዊ ጥሰት ለዓለም ሕዝብ ማሳያ ነው ተብሏል። በዚህ ዙሪያ ተጨማሪ ያለን ያሬድ እንዳሻው እንደሚከተል ያቀርበዋል።
ጥቅምት 24 2013 ዓ.ም በሰሜኑ የሀገራችን ክፍል አሸባሪው የህወሓት ቡድን በአማራና አፋር ክልሎች በከፈተው ጦርነት በርካታ ሰብአዊ፣ ቁሳዊ፣ ማህበራዊና ምጣኔ ሀብታዊ ቀውስ በሀገሪቱ ላይ ማስከተሉ ይታወቃል። የሽብር ቡድኑ በሁለቱ ክልሎች አድርጎት በነበረው ወረራ እናቶችን ልጆቻቸው ፊት፣ ሴቶችን ባሎቻቸው ፊት ያስገድዶ መድፈር ወንጀል ፈጽሟል። ንጹሐንን ምንም በማያውቁት ጉዳይ በጅምላ ጨፍጭፏል። ለዚህም ደግሞ የማይካድራ፣ የጭና፣ የጋሊኮማና የኮምቦልቻ የጅምላ መቃብር ማሳያዎች ናቸው። የሽብር ቡድኑ ከዚህ በተጨማሪ የህዝብ መገልገያ፣ የትምህርትና የጤና ተቋማትን ዘርፏል፣ አውድሟል። የመሰረተ ልማት አውታሮች ላይም ቢሆን በብዙ ቢሊዮኖች የሚቆጠር የሀብት ውድመት ማድረሱን መንግስት መግለጡ አይዘነጋም። የሽብር ቡድኑ ይህን ሁሉ የሰብአዊ ጥሰቶች ሲፈጽም የተባበሩት መንግስታት ድርጅትን ጨምሮ በርካታ ዓለም አቀፍ ተቋማት ዝምታን መምረጣቸውም አይዘነጋም። ታዲያ በቅርቡ ወደ ኢትዮጵያ በመምጣት ጦርነት ሲካሄድባቸው የነበሩትን የአማራና የአፋር ክልሎች የጎበኙት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ለመገናኛ ብዙሃን በሰጡት መግለጫ በአፋርና በአማራ ክልሎች ያደረግኩት ጉብኝት የጦርነቱን ጉዳት እንድረዳ አድርጎኛል ማለታቸው አይዘነጋም። በዚህ ጉዳይ ላይ ከአዋሽ ራዲዮ ጋር ቆይታ ያደረጉት የፖለቲካል ሳይንስና ዓለም አቀፍ ግንኙነት ባለሙያ ዶክተር ጌዲዮን ጃለታ የምክትል ዋና ጸሐፊዋ ወደ ኢትዮጵያ መምጣታቸው በሽብር ቡድኑ የወደሙ መሰረተ ልማቶችን መጎብኘታቸው የምዕራባውያንን ወደ አንድ ወገን ያደላና ከእውነት የራቀ መረጃ ለማረም አንድምታ እንደሚኖረው ነው ያነሱት።
ያው እንደሚታወቀው ተመድ important organization ነው በዓለም ላይ። ስለዚህ እሳቸው እነዚህን ቦታዎች visit ማድረግ actually የነበሩትን challenge ኦች፣ የደረሱትን damage ኦች ለማሳየት ትልቅ role አለው ብዬ አስባለሁ። ያው አንደኛ የሚዲያ እንትን ነበር፣ overall የሚዲያ አጠቃላይ አዘጋገብ ችግር ነበር። አሁን ግን እነዚህኖች በ image ስለ ሀገሪቱ ጦርነቱ ያለው image የተበላሸ ነበር። በጣም ይሄ ትልቅ role ይኖረዋል። አይ ሴትዮዋን እኔ በፊት ስሰራ አውቃቸዋለሁ። እዛ ECA ውስጥ research consultant ሆኜ ስሰራ እሳቸው ነበሩ። UNDP MDG ዳይሬክተር ነበሩ። In person ም እንተዋወቃለን። በጣም orator ናቸው እና influential ሴት ናቸው። ብዙ አመት UN ውስጥ የሰሩ ናቸው። ስለዚህ ለውጥ ያመጣሉ ብዬ አስባለሁ።
ሌላው ከጣቢያችን ጋር ቆይታ ያደረጉት አምባሳደር ሙዝ ገብረ ሕይወት በበኩላቸው የምክትል ዋና ጸሐፊዋ ወደ ኢትዮጵያ መምጣታቸው የዓለም ሕዝብ እውነቱን እንዲረዳ እንደሚያደርግ ገልጠው ከዚህ በተሻለ ግን የተለያዩ ሀገራት የሚገኙ የኢትዮጵያ አምባሳደሮች በቁርጠኝነት መስራት እንደሚገባቸው ነው አምባሳደሩ ያነሱት።
ምክትል ዋና ጸሐፊ መምጣቷ ለእኛ ጥሩ ነው። ምስክርነት አልቢኖ ታቀርቧለች፣ ለምክር ቤቷ፣ ለኃላፊዋም ታቀርባለች፣ ለዓለም ሕዝብም ታቀርባለች ብዬ ገምታለሁ። ምክንያቱም አይታለች፣ ሶማሌ ድርቅ አይታለች፣ ኮምቦልቻ የወሎ ጅምላ መቃብር አይታለች። የፈራረሱ፣ የተቃጠሉ፣ የምን ያሉ፣ የወደሙ፣ በአማራ አካባቢ የነበረው ሁኔታ፣ በኬሚሴ ኦሮሚያ አካባቢ የነበረው ሁኔታ አይታለች ሴትዮዋ። የዓለም መሪ የሚያደርጉት የነበረ ድርጊት በቃ መነጋገር እናገዛችሁ ማለት የዓለም መሪዎች አሁን እንዳየኸው በዶላርም በኮቪድ መድኃኒትም በሌላም በሌላም እያገዙ ነው። ስለዚህ ምናልባት እኔ እንደዚህ ቢቀጥል የዓለም መሪ ምክትል ተመድ ምክትል ብቻ ሳትሆን የዓለም እየመጣን እያመጣን ማስጎብኘት መቻል አለብን። ይሄ የኛ በደል የኢትዮጵያ በደል ማሳወቅ መቻል አለብን። አምባሲዎች በየአካባቢያቸው መስራት አለባቸው። ዝም ብሎ መቀመጥ በባንዲራ እያውለበለበ ከቤቱ ወደ ቢሮ መሄድ ሳይሆን ስራ መስራት አለባቸው። እየሰሩ አይደለም። ለምን? እንዲያውም ሌብነት ይዘው ውሸታም የሆነ ፕሮፓጋንዳ ይዘው ያልሆነ ኢትዮጵያን የማፍረስ ፕሮፓጋንዳ ይዘው የኢትዮጵያን እድገት የኢትዮጵያን እንዳትፈርስ ኢትዮጵያን እንድትጎለብት በዲፕሎማሲ በጋዜጠኝነት በተለያየ ነገር ሊመጣ ይችላል የሚል ሀሳብ አለኝ። ግን ይሄ ያዩት ሴትዮዋ ያዩት እሱ ታሪክ ነው ማየታቸው ሴትዮዋ።
አሸባሪው ህወሓት ከሳምንታት በፊት ዳግም በአፋር ክልል ወረራ በመፈጸሙ በመቶ ሺዎች የሚቆጠሩ የአካባቢውን ነዋሪዎች ማፈናቀሉ ይታወቃል። ከ2 ቀን በፊት የክልሉ የመንግስት ቃል አቀባይ አቶ አህመድ ካሎይታ ከDW ጋር በነበራቸው ቆይታ የሽብር ቡድኑ በአፋር ክልል ሰርዶ የፍተሻ ኬላን ለመቁረጥ ጥረት ቢያደርግም እንዳልተሳካለት ለDW መግለጣቸው ይታወሳል።
ከደቡብ ሱዳን የሚነሱ የሙርሲ ጎሳ ታጣቂዎች በጋምቤላ ክልል ጥቃት በማድረስ የሰው ሕይወት ማጥፋታቸውን የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ለአዋሽ ራዲዮ አስታውቋል። በዚህ ዙሪያ ተጨማሪ ያለን ዳኛቸው መላኩ እንደሚከተል ያቀርበዋል።
በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት በመጠለያ ካምፕና በበጎ ወረዳ ጥቃት ማድረሳቸውን የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት አስታውቋል። የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ ጌቱ አዲንግ የታጠቁት የሙርሌ ጎሳዎች በክልሉ በተደጋጋሚ ጥቃት እያደረሱ እንደሆነ ገልጸው በትናንትናው ዕለትም የሰው ሕይወት እንዳጠፉ፣ የአካል ጉዳት እንዳደረሱና ሕጻናቶችን አግተው ይዘው እንደሄዱም ይናገራሉ።
በተለይ ሁላችን እንደምናውቀው ከዚህ በፊትም የሙርሌ ጎሳዎች ታጥቀው ወደ ክልሉ የገቡበት ሁኔታ እንደነበረ ብዙ ጊዜ ሽፋንም ሰጠናል። ትላንት እንግዲህ ከሰዓት 10 ሰዓት ፊኝዶ መነሻ አድርገው ወደ ቴዶ ቀበሌ የሚሄድ አንድ ሞቶረኛ ላይ ጥቃት አድርሰው ሕይወቱን አልፏል። ሌሊት ደግሞ በ refugee camp ኡኩጎ refugee camp በዲማ ወረዳ የሚገኝ ጥቃት በማድረስ ሁለት እናቶች ላይ ቁስል ደርሷል። ሶስት ህጻናት ደግሞ አፍነው ወስደዋል። በተመሳሳይ ትላንት ቀን ውስጥ መነሻው ጋምቤላ አድርገው ወደ ኑዌር ዞን የሚሄድ አንድ መኪና ላይ ጭነት መኪናው ሹፌሩና ረዳት ጥቃት በማድረስ ሁለቱም ህይወታቸው አልፏል። እነዚህ ሁሉ የተከሰተው በትላንት ቀን ላይ ነው። አሁንም የክልሉ መንግስት ሚሊሻዎች እና ልዩ ኃይል እነዚህንም በመከታተል ላይ ነው የሚገኙት። እስካሁን ይህን ያክል እርምጃ ተወሰደ የሚልም ሪፖርት በእኛ እጅ አልደረስም ከጸጥታ ኃይሎች። ነገር ግን እነዚህ በኢታንግ ላይ ማንነታቸው ያልታወቁት እሱ ሙርሌውን አይሁን ትልቅ የማጣራት ስራ ስለሚያስፈልግ እሱ ነው አሁን ማንነታቸው ያልታወቁት። በቴዶ መንገድ ላይና ዲማ ግን ትክክለኛ ሙርሌ መሆኑ ተረጋግጧል። እነዛም ደግሞ የክልሉ ልዩ ኃይል በመከታተል ላይ ነው የሚገኙ በአሁኑ ሰዓት።
አቶ ጌቱ በክልሉ በተደጋጋሚ ጥቃት እየተፈጸመ ስለሆነ ዘላቂ መፍትሄ ሊበጅለት ይገባል የሚለውን ተናግረው የደቡብ ሱዳንና የፌዴራል መንግስቱ ያለውን ዲፕሎማሲያዊ ግንኙነት በማጠናከር ችግሩን መቅረፍ ይኖርባቸዋል ብለዋል።
ዘላቂ መፍትሄ የሚሆነው በተለይ ሱዳን አቋርጦ ስለሚመጡት ከሱዳን መንግስት ጋር አብሮ መገናኘት፣ በተለይ ከደቡብ ሱዳን ጋር። በቅርቡ ጊዜ የክልሉ ርዕሰ መስተዳደር የኢፌዴሪ አፈ ጉባኤም ጨምሮበት ወደ ጁባ በመሄድ የደቡብ ሱዳን በላይ አመራሮች አገኝተው ያነጋገሩበት ሁኔታም ነበር። ንግግራቸው ደግሞ ዋና ዓላማ በተለይ ድንበር አቋርጠው ወደኛ የሚገቡት አሁን በኋላ እንዳይገቡ በመከልከል ስራ ነው የሚሰራ። ሁለተኛውም ደግሞ ከዚህ በፊት የተወሰዱ ህጻናት ነበሩ። እነዚህም ህጻናት የሚመለሱበት መፍትሄ ለመፈጠር ነው። ስለዚህ ዘላቂ መፍትሄ ሊሆን የሚችለው አንደኛ ከደቡብ ሱዳን ጋር ተነጋግረው ድንበር አቋርጠው የሚገቡት እነዚህ የሙርሌ ታጣቂዎች ወደኛ እንዳይገባ የደቡብ ሱዳን መንግስት ከልከላ እንዲያደርገው ነው ታሳቢ የሚደረገው። ሁለተኛውም ደግሞ የክልሉ ኃይሎች የጠነከረ ጥበቃ ማድረግ ነው የሚሆነው እና ዘላቂ መፍትሄው ግን ድንበር አቋርጦ እንዳይመጣ በዛም በራሱ የደቡብ ሱዳን መንግስት ስራ መስራት ነው አብሮ የሚል ሀሳብ የክልሉ ፕሬዚዳንትና የሚመለከቱ አካላት ወደ ቦታው ተገኝተው ውይይት አድርጓል።
የሙርሌ ጎሳ ታጣቂዎች በየቦታው ተሽሎክልከው ሊገቡ ስለሚችሉ ህብረተሰቡ አካባቢውን ነቅቶ መጠበቅ ይኖርበታል ሲሉም አቶ ጌቱ አዲንግ መልእክታቸውን አስተላልፈዋል።
የተወደዳችሁ አድማጮቻችን፣ ሁለት ህጻናትን ይዛ የተሰወረችው የቤት ሰራተኛ ከነግብረ አበሮቿ በቁጥጥር ስር ዋለች። በኦሮሚያ ክልል በሰበታ ከተማ አስተዳደር በክፍለ ከተማ 3 ወለቴ ቀበሌ 03 በተለምዶ ስላሴ ተብሎ በሚጠራው አካባቢ ባለፈው ሰኞ ሁለት ህጻናትን ይዛ የተሰወረችው የቤት ሰራተኛ ከነግብረ አበሮቿ በቁጥጥር ስር ውላለች። በሰበታ ከተማ መስተዳደር የክፍለ ከተማ 3 ፖሊስ ጽሕፈት ቤት ምርመራ ክፍል ኃላፊ ሳጅን ሀብታሙ ጸጋይ እንደተናገሩት የቤት ሰራተኛዋ የ4 ዓመት ሴትና የ9 ወር ወንድ ህጻን ልጆችን ይዛ ነበር ባለፈው ሰኞ በባጃጅ ከቤት የጠፋችው። የኦሮሚያ ፖሊስ፣ የአዲስ አበባ ፖሊስ እንዲሁም ብሔራዊ መረጃና ደህንነት አገልግሎት ከህብረተሰቡ ጋር እጅና ጓንት በመሆን በሰሩት ስራ ግለሰቧን ጨምሮ 5 ተጠርጣሪዎችን በትናንትናው ዕለት በቁጥጥር ስር አውለዋል። ተጠርጣሪዋ በኮልፌ ቀራኒዮ ክፍለ ከተማ በተለምዶ ዘነበ ወርቅ አለርት ሆስፒታል አካባቢ ከአንድ ተባባሪዋ ጋር በአንድ ግለሰብ ቤት እጅ ከፍንጅ በቁጥጥር ስር መዋሏን ሳጅን ሀብታሙ ለኢቢሲ ተናግረዋል። የቤት ሰራተኛዋ አቶ ዘይኑ ሽኩር በተባሉ ግለሰብ ቤት በቤት ሰራተኝነት ተቀጥራ ስትሰራ ከሌሎች ሰዎች ጋር ለጥቅም በመመሳጠር የአሰሪዋን ልጆች ይዛ መሰወሯን እስካሁን በተደረገው ምርመራ መረጋገጡን ሳጅን ሀብታሙ ተናግረዋል። በፖሊስ ቁጥጥር ስር የሚገኙት ሁለቱም ህጻናት በተደረገላቸው የሕክምና ምርመራ በጥሩ ጤንነት ላይ እንደሚገኙ ተረጋግጧልም ብለዋል። በአሸባሪው የህወሓት ቡድን በደሴ ከተማ የወደሙ የመንግስትና የግል ተቋማትን ወደ ስራ መመለሳቸው ተገልጿል። በዚህ ዙሪያ ተጨማሪ ያለን መቅደላዊት ይግዛው እንደሚከተለው አዘጋጅተዋለች።
አሸባሪው የህወሓት ቡድን በደሴ ከተማ በቆየበት ወቅት በርካታ አሰቃቂ በደሎችን ፈጽሟል፣ ንብረት ዘርፏል፣ ያልተቻለውንም አውድሟል። አሸባሪው የህወሓት ቡድን እየፈጸመ ያለው ግፍና በደል አልበቃ ብሎት በወረራ በቆየባቸው አካባቢዎች በሞላ ሀሰተኛ የብር ኖቶችን በማህበረሰቡ በማሰራጨት ህብረተሰቡን ላልተገባ የኢኮኖሚ ቀውስ መዳረጉን ከዚህ በፊት መዘገባችን ይታወሳል። አሸባሪው የህወሓት ኃይል በደሴ ከተማ በቆየበት ወቅትም ሀሰተኛ የብር ኖቶችን በተለያዩ ቦታዎች አሰራጭቶ እንደሄደና አሁንም በግብይት ወቅት በቁጥጥር ስር እየዋሉ መሆኑን የደሴ ከተማ አንደኛ ዋና ፖሊስ ጣቢያ የማህበረሰብ አቀፍ ወንጀል መከላከል ኃላፊ ረዳት ኢንስፔክተር መሐመድ አሊ ለአዋሽ ራዲዮ ተናግረዋል።
አሁን እኛ እንደዚህ እንደኛ ጣቢያ አሁን ሁለት ጊዜ የተገኘ የሀሰተኛ የብር ኖት አሁንም ቢሆን ህብረተሰቡ ጥንቃቄ እንዲያደርግ በፊት ጁንታ በነበረበት ሰዓት በተለያዩ ግለሰቦች ይሄንን ብር በትኖት እንደሄደ ያው ከዚህ በፊት በግብይት ወቅት ያሉ መረጃዎች አሉ። አሁንም ቢሆን እንደዚህ አይነት ነገር እንዳይፈጠር ህብረተሰቡን እንደ ፖሊስ ማድረግ የሚገባን ነገር ለማድረግ መድረኮችን እያመቻቸን በየቀበሌው የ community policing officer ኦቻችን አሉ። በዛ አማካኝነት ግንዛቤ እንዲፈጠር ለህብረተሰቡ ስለ ህገወጥ የጦር መሳሪያ ዝውውር፣ እነዚህ ሀሰተኛ የብር ኖቶች እየተበራከቱ ስለሆነ ህብረተሰቡ ይህንን ጥንቃቄ ማድረግ እንዳለበት በየመድረኮቹ ያው ግንዛቤ እየተፈጠረ ያለበት ሁኔታ ነው ያለው። ይሄን ደግሞ ከኛ ጋር አጋዥ ተባባሪ የምንላቸው ወጣቶች አሉ፣ አደረጃጀቶች አሉ፣ የእድር አመራሮች አሉ። በየእድሩ ግንዛቤ ለመፍጠር ፕሮግራሞቻችን እያመቻቸን ነው። አሁንም በምናገኘው በሚፈጠሩት መድረኮች ግንዛቤዎች እየተፈጠሩ ያሉበት ሁኔታ ነው ያለው። ከዛ ባሻገር ብሮሸሮችን በማዘጋጀት እየበተንን ያለ ነው። ጥንቃቄ እንዲደረግ እንዲህ አይነት ነገር ሲኖርም የቢሮዎቻችን ስልክ እንደዚሁም የአመራሮቻችን ስልክ አብረን ለጥፈን ፈጣን የሆነ ጥቆማ እንዲሰጡን እኛም ደግሞ አስፈላጊ የሆነውን የወንጀል መከላከል ስራ ለመስራት እየተዘጋጀን መሆኑንና በሚፈጠሩት መድረኮች ያው ለህብረተሰባችን የጥንቃቄ መልእክት እያስተላለፍን ያለንበት ሁኔታ ነው ያለው።
ህብረተሰቡ ከጸጥታ ኃይሉ ጋር በጋራ በመሆን ጥቆማ በመስጠት አካባቢውን ተደራጅቶ በመጠበቅ እያደረገ ያለውን የሰላም ማስከበር ስራ አጠናክሮ እንዲቀጥል እንደ አመራር እገዛና ድጋፍ በማድረግ ጥምር የሰላም ማስጠበቅ ስራ እየተሰራ ነው ሲሉ ረዳት ኢንስፔክተር መሐመድ ጨምረው ገልጸዋል።
እንደኛ ያው አደረጃጀት አለን። ህዝቡ አካባቢውን የሚጠብቅበት የአደረጃጀት system አለው። የ community police officer ኦቻችን በየማዕከሉ በየቀበሌው አሉ። ቢሮ ከፍተው አገልግሎት ይሰጣሉ። በዛ ደግሞ ህዝቡ ልምድ አለው። አካባቢውን የመጠበቅ፣ የማስተባበር፣ ጥቆማ የመስጠት፣ መረጃ ማስረጃ የመሆን ልምድ ስላለው ያው አሁን ከተፈናቅለን ከገባንበት ጊዜ ጀምሮ ህዝቡን እያደራጀን አካባቢውን እንዲጠብቅ ከዚህ በፊት ሲያደርገው የነበረውን አስተዋጽኦ አሁንም ከወትሮ በተለየ ቅድመ ዝግጅት አድርጎ አካባቢውን እንዲጠብቅ፣ በአደረጃጀቱ መሰረት አካባቢውን እንዲጠብቅ፣ እገዛ እንዲሰጥ፣ ለፖሊስ እንዲተባበር የማድረጉን ስራ ኦፊሰሮቻችንም እኛም እንዳመራር ደግሞ እየወጣን አመራሩ ተከፋፍሎ ቀጠና ቀበሌ ድጋፍ እየሰጠ ስለሆነ በዛ አግባብ ከፖሊስ ጋር ተባብሮ ህብረተሰቡ የሚጠብቅበት ልምድ ስላለው ያን አጠናክሮ እንዲቀጥል awareness እየተፈጠረ ያለበት ሁኔታ ነው ያለው።
አሁን ላይ በተሻለ ሁኔታ ሁሉም የንግድ ማህበረሰብ ወደ ስራ ገብቷል። የመንግስት ተቋማት ተከፍተው አገልግሎት እየሰጡ እንደሆነና ተዘርፈው የነበሩ ተቋማትም ከነጉድለቶቻቸው አገልግሎት መስጠት መጀመራቸውን የደሴ ከተማ የሰላምና ደህንነት መምሪያ ኃላፊ ዋና ኢንስፔክተር ሀሰን መሐመድ ገልጸዋል።
አሁን ላይ በተሻለ ሁኔታ ሁሉም የንግድ ማህበረሰብ ወደ ስራ ገብቷል። መንግስት ተቋማቶች ተከፍተው አገልግሎት እየሰጡ ነው። በጁንታ ተዘርፈው የነበሩ ተቋማቶችም ከነጎደሏቸው አገልግሎት መስጠት ጀምረዋል። የጸጥታ መዋቅሩ ከህብረተሰቡ ጋር ተሳትፎ በማድረግ አጠቃላይ ስምሪቱን በተጠናከረ ሁኔታ የመደበኛ ፖሊስ፣ አድማ ብተናው፣ ሚሊሻው ከማህበረሰቡ ጋር ተገናኝቶ አካባቢ ጥበቃ በተጠናከረ ሁኔታ እየተደረገ ነው ያለው። አሁን ላይ ያለው ሁኔታ ከወንጀል አንጻርም ሰላማዊ ሁኔታ ነው ያለው። ህብረተሰቡ በስፋት መረጃ እየሰጠ ነው። ያው ከገባንበት በተለይ ከተማውን ከወረራ በኋላ ነጻ ከወጣ በኋላ የጁንታው የተለያየ ተልዕኮ የያዙ ሰርገው የገቡ መረጃ የሚያቀብሉ ሰዎችን አጋልጦ በመስጠት፣ የተሰረቁ እቃዎችን ጠቁሞ በማስያዝ በመሳሰለ ነገር ከፍተኛ ተሳትፎ ነው ያለው። አሁንም ቢሆን እሱን በተጠናከረ ሁኔታ አስቀጥለዋል።
አሸባሪው የህወሓት ቡድን በከተማዋ በቆየበት ወቅት የተለያዩ ሀሰተኛ የብር ኖቶችን ጥሎ በመሄዱ ህብረተሰቡና የንግዱ ማህበረሰብ ራሱን እንዲጠብቅ ዋና ኢንስፔክተር ሀሰን መሐመድ መልእክታቸውን አስተላልፈዋል።
የጥር ወር የዋጋ ግሽበት መጠን 34% መሆኑን የማዕከላዊ ስታቲስቲክስ ኤጀንሲ አስታውቋል። የምግብ ዋጋ ንረት 39.9% መድረሱን ኤጀንሲው ጨምሮ ገልጿል። የዋጋ ንረቱ መንስኤ ምንድን ነው? መፍትሄው ሲል ባልደረባችን ይስሐቅ አበበ የሚመለከታቸው ምሁራን አነጋግሮ በዕለቱ አዋሽ ትኩረት ተመልክቶታል።
የምርቶች ዋጋ ዕለት ዕለት እየጨመረ ጠዋት የነበረው የምርት ዋጋ እስከ ምሽት የማይዘልቅበትን ሁኔታ ማየት የተለመደ ጉዳይ ሆኗል። በተመረጡ ምርቶች ላይ የዋጋ ጭማሪው በሳምንት ልዩነት እጥፍና ከእጥፍ በላይ ሲጨምርም ይስተዋላል። የዋጋ ንረቱ ድህነት ላደቀቀው የማህበረሰብ ክፍል ትልቅ የህይወት ጫና መፍጠሩን አዋሽ ሬዲዮ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ያነሳሉ።
በጣም ካልመት በጣም ነው፣ በጣም ተወዷል። በመጽሐፍ በኩል በበርበሬ ብንል፣ በሽሮ ብንል፣ በሽንኩርት ብንል፣ በሁሉ በልብስ ብንል ያልተወደደ የምናየው መንግስት የሚያውቀው ራሳችን የምናውቀው ነው። ይሄ ለዚህ ጥያቄ መሰለው አይመስለኝም። ለዚህ ጥያቄ የለውም። ሁሉም የሚያውቀው ነው። ሁሉም የሚያውቀው ሁሉም ሳሙና ይባላል፣ በበርበሬ ይባላል፣ በምኑ በሁሉም በጤፉ ይባላል። ያና ምን አለ ያ መንግስት የሌለበት ሀገር ሆኖ ሀገሩ ሁሉ ምን የጨመረ ከዛሬ ነገር ከዛሬ ነገር ከዛሬ ነገር ከዛሬ ነገር ድሃ እንዳይማነው ነው። ዓለም ለድሃው ነጋዴ መንግስት የለም ተቆጣጣሪ የለበትም። እየጨመረ እየጨመረ ጨመረ ይላል። ከየት ነው የመጨመር? እዚህ ሀገር የሚመረት ሽንኩርት፣ እዚህ ሀገር የሚመረት ወረቀት፣ እዚህ ሀገር የሚመረቱ በሀገራችን የሚመረቱ ጎመኖች ምናምኖች ራሳቸው ወጥተዋል።
ሽንኩርት፣ ቲማቲም፣ ሁሉ ነገር ውድ ነው። በቃ ሰርተን ትርፋማ አይደለንም ነው። ብዙም ስኬታማ አያደርግ። ብቻ ግን ኑሮ በጣም ውድ ነው። በጣም ውድ ነው።
የኢትዮጵያ ኢኮኖሚ ላለፉት ተከታታይ ዓመታት የዋጋ ንረት ተለይቶት እንደማያውቅ ያነሱት የምጣኔ ሀብት ባለሙያው አቶ ሁሴን አሊ ናቸው። የኢትዮጵያ ኢኮኖሚ እድገት ማሳየት ከጀመረበት ከ1997 ዓ.ም ጀምሮ ኢኮኖሚው ሁለት ከፍተኛ የዋጋ ንረት መጠን ማስተናገዱን ያነሳሉ። በ2012 ዓ.ም ላይ አገሪቱ ከ20% በላይ የዋጋ ንረት ማስተናገዷን ያነሱት አቶ ሁሴን ከ8 ዓመታት በኋላ በኢኮኖሚ ላይ ከ30% በላይ ምጣኔ ያለው የዋጋ ንረት መታየት መጀመሩን ጠቁሟል። የማዕከላዊ ስታቲስቲክስ ኤጀንሲ ባወጣው መረጃ የጥር ወር የዋጋ ንረት መጠን 34% መድረሱን፣ የምግብ ምርት የዋጋ ንረት መጠን 39.9% መሆኑን ያሳያል። እስከ 10% የሚደርስ የዋጋ ንረት ለአንድ ኢኮኖሚ እድገት የሚመከር መሆኑን ያነሱት አቶ ሁሴን ምጣኔው ከ10% በላይ ከሆነ ኢኮኖሚው በጽኑ ለመታመሙ አንድ ማሳያ በመሆኑ ከፍተኛ ጥንቃቄ ማድረግ ይገባል ብለዋል።
ከ10% ያለ የዋጋ ግሽበት አይመከርም። በጣም አሳሳቢ ነው የሚባለው። እስከ 5% ያለ በኢኮኖሚክስ ይመከራል። ምክንያቱም ዋጋ ጭማሪ ማለት Incentive ስለሆነ ለፕሮዲውሰሩ፣ ለአምራቹ እስከ 5% ያለ የዋጋ ንረት ወይም ደግሞ inflation ለኢኮኖሚ growth እንደ incentive ነው ይመከራል። እስከ 5% ማቆየት በ5% ውስጥ እስከ 10% ያለው ችግር የለውም። ግን የፖሊሲ condition ኦች ያስፈልጉታል። የፖሊሲ እርምጃዎች መውሰድ፣ አንዳንድ ጥንቃቄዎች ማድረግ ይመከራል። እስከ 10% ባለው ከ10% ከዘለለ ችግር ነው። አሁን ወደ 20% ደርሷል። ከ20% እስከ 50% እና ከዛ በላይ ከሆነ ወደ hyperinflation የሚሄደው እጅግ በጣም አሳሳቢ ቀውስ ነው። በፖሊሲ በአጭር ጊዜ የማይፈታ ችግር ሊሆን ይችላል ማለት ነው። አሁን ያለው ሁኔታ እንግዲህ ወዴት እየሄደ ነው የሚለው እንዳለ ሆኖ ግን ከ20% እና ከዛ በላይ ስለሆነ ያለው ከፍተኛ ጥንቃቄ የሚፈልግ ነው።
ሌላው አስተያየታቸውን የሰጡት የምጣኔ ሀብት ባለሙያው ዶክተር ደግዬ ጎሹ አገሪቱ ከገጠማት ውስጣዊ ጦርነት ባልተናነሰ የዋጋ ንረት የመንግስትና የሕዝብ ፈተና ሆኗል ይላሉ። የዋጋ ንረት የሀብት ክፍፍል ላይ ኢፍትሐዊነት እንደሚፈጥር የሚያነሱት ባለሙያው የዜጎችን ገቢ በመቀነስ ወደ ከፋ ድህነት እየከተተ እንደሚገኝም ጨምረው አንስተዋል።
የዋጋ ግሽበት አንዱና ዋነኛው effect ኡ ወይም cost ኡ የ income የሀብትና የገቢ redistribution ያካሂዳል በራሱ። ያ relative poverty ይባላል ወይም አንጻራዊ ድህነትን የሚያባብስ ነው። አሁን ባለው በእኛ መረጃ መሰረት ህዝቡን በአምስት ደረጃ ብንከፍለው ከዝቅተኛ የመጀመሪያው 20% የመጀመሪያ quintile፣ የሚቀጥለው 20% ሁለተኛ quintile እስከ አምስት ብንከፍላቸው እስከ ሶስተኛ የገቢ ደረጃ ያሉት በከፍተኛ ደረጃ በተለያየ ደረጃ ገቢያቸው እየቀነሰ ነው። ከዚህ የሚጠቀሙ ከፍተኛ ገቢ ያላቸው ያን ያክል cost ጉዳት የለባቸውም። ስለዚህ ለ policy intervention ም በአጭር ጊዜ ውስጥ ድጋፍ የሚያስፈልገው የህብረተሰብ ክፍል የትኛው ነው የሚለው በደንብ የለየንበት ስለሆነ effect ኡ በጣም የተለያየ ነው። በገቢ ደረጃ በገጠርና በከተማ የተለያየ ነው። በክልሎች መካከል የተለያየ ነው።
በሀገራችን ለሚታየው የዋጋ ንረት ነጠላ ምክንያት ማስቀመጥ አዳጋች መሆኑን የሚያነሱት አቶ ሁሴን በገበያ ውስጥ የተበተነ የገንዘብ መጠን እድገት ከምርት እድገት ጋር አለመመጣጠን ሲያሳይ፣ እንዲሁም የገበያው ቁጥጥር የላላ መሆን ለዋጋ ንረት ምክንያት ሊሆኑ እንደሚችሉ ያነሳሉ። የኢትዮጵያ የገበያ ስርዓት በጥቂት ግለሰቦችና ድርጅቶች የሚዘወር መሆኑ አሁን ለሚታየው የዋጋ ንረት አንደኛው ምክንያት መሆኑን ባለሙያ ያነሳሉ።
Inelastic ነው ማለት ለምሳሌ አሁን ባለው የዋጋ ግሽበት ሁኔታ ኢኮኖሚ ውስጥ ዋጋ ሲጨምር ምርት መጨመር ነበረበት አይደል? Because እንድታመርት incentivize ያደርጋል፣ ጥሩ ምርት ማምረት እንድታመርት፣ ምክንያቱም ጥሩ ትርፍ አለ ተብሎ ስለሚታሰብ ዋጋ ሲጨምር ማለት ነው። ግን በ market ኡ imperfect ስለሆነ agriculture ም ሆነ ሌላው አጠቃላይ ይሄ ምርት የምንለው ነገር ለዚህ ለዋጋ ግሽበት እንኳን respond አያደርግም፣ ምላሽ አይሰጥም። ምርት ማሳደግ አልተቻለም፣ ዋጋ እየጨመረ ማለት ነው። ይሄ ከ structural ambiguity አንዱ ማሳያ ነው። ሌላው market imperfection ምንድን ነው? Oligopolistic የሆነ market ነው የኢትዮጵያ market አጠቃላይ። አብዛኛው monopolistic ነው። ምናልባት ከ monopolistic እንደው ትንሽ ሻል ብሏል ካልን oligopolistic ነው ሊሆን የሚችለው። ይህ ማለት ምንድን ነው? በጣም ጥቂት አምራች እና ብዙ buyer አለ፣ ጥቂት አምራች አለ። Perfect የሆነ መረጃ የለም። በጣም ረጅም የሆነ chain ይኖራል፣ value add የማያደርግ ደላላ የምንለው ማለት ነው በመሀል። ሰው አንደኛ የ information asymmetry በጣም ለከፍተኛ የሆነ ለ exploitation consumer ኡን ለብዝበዛ ያጋልጠዋል። ከፍተኛ የሆነ waste ይፈጥራል። በ economics rent የምንለው ወይም ኪራይ የምንለው economical waste ነው ወይም ደግሞ ይሄ social cost ነው በአጠቃላይ rent የምንለው። ይሄ የሚፈጠረው ምንድነው? Value add ሳይደረግ እነዚህ ጥቂት አምራቾች ዋጋ set እያደረጉ እነሱ በሚፈልጉት ዋጋ እየሸጡ ደግሞ ገበያ እያወጡ ይሸጣሉ። በመሀል ደግሞ ብዙ ደላላ፣ ብዙ ሰንሰለት ይፈጠራል። ይሄ chain ኡ supply chain ውስጥ ያሉ actor ኦች እየበዙ በሄዱ ቁጥር ዋጋ ሳይጨምሩ እንትን value እሴት ሳይጨምሩ ዋጋ ብቻ እየጨመሩ በጣም ለተጋነነ ከገበያው በጣም ለተጋነነ ዋጋ ምርት እንዲቀርብ ያስችላል።
በኢትዮጵያ የምግብ ምርቶች ላይ የሚታየው የዋጋ ንረት ዕለት ዕለት በከፍተኛ መጠን እየጨመረ መሆኑን የሚያነሱት ዶክተር አሰፋ አድማሴ አሁን በኢትዮጵያ የሚታየው የምግብ ዋጋ መናር በዓለም አቀፍ ገበያው ላይ ከሚታየው የምርቶች ዋጋ መናር ጋር እንደሚገናኝ አንስተዋል። በተለይም በዓለም አቀፍ ገበያው ላይ የሚታየው የነዳጅ ምርቶች ዋጋ መናር ለኢትዮጵያ የምርቶች ዋጋ መናር በቀጥታም ይሁን በተዘዋዋሪ አስተዋጽኦ እንደሚያበረክት ባለሙያው ያነሳሉ።
ስንዴን ብንወስድ ዓለም ላይ ትልቋ የስንዴ exporter ራሽያ ነች። አሁን በዩክሬን በተፈጠረው tension ምክንያት ገበያው ተናግቷል። እንዲህ አይነት ነገሮች የምግብ ዋጋን በአጠቃላይ I think እያናሩት ነው እና FAO የሚያሳየው የ FAO statistics የሚያሳየው በጣም በከፍተኛ ደረጃ የምግብ ዋጋ እየጨመረ መሆኑ ነው። Globally ማለት ነው።
መንግስት የዋጋ ንረት መንስኤው የስግብግብ ነጋዴዎች እንቅስቃሴ ነው በሚል ከባድ የገንዘብ ቅጣቶችን ከመጣል አልፎ የንግድ ሱቆቹን ቢያሽግም የሚጠበቀውን ለውጥ ማምጣት አልተቻለውም። የችግሩ መንስኤ ማወቅ የመፍትሄውን ግማሽ መንገድ እንደማወቅ ነው የሚሉት ዶክተር ደግዬ መንግስት የዋጋ ንረት መንስኤውን በአግባቡ ተረድቶታል የሚል እምነት እንደሌላቸው ያነሳሉ።
በመጀመሪያ ደረጃ መንግስት በተሟላ ሁኔታ ችግሩን አውቆታል ወይ የሚለው ላይ አይደው አላወቀውም። ብዙዎቹ እኛን ጨምሮ ሌሎች አካላት የዋጋ ግሽበቱን በተለያየ መልኩ የተወሰነ part ኡን partial view of inflation ሲታይ የነበረት እኛን ጭምር ማለት ነው። አሁን ነው በጠቅለል ባለ መልኩ ሁሉን አቀፍ በሆነ መልኩ አጠቃላይ የፖሊሲ ዲዛይን በሚጠይቅ መልኩ ሁሉንም በሚያካትት መልኩ የገባንበት አሁን ነው። እዚህ ላይ ትክክል ችግሩ መረዳት ለምሳሌ በተጨባጭ ድረስ ህገወጥ ንግድ ነው ዋጋውን ያባባሰው እንላለን። ሊያባብስ ይችላል። ግን ምን ያክል ነው የሚያባብሰው? የውጭ ምንዛሬ ነው ያባባሰው ምን ያክል ነው? ሁሉም የራሱ share አለ። 30 40 factor ኦች ቢኖሩ ከዛ ውስጥ እያንዳንዱ የራሱ effect አለው ዋጋውን በማባባስ ደረጃ። ግን አይነቱ ማወቅ ብቻ በቂ አይደለም። ስለዚህ የምንወስደውን የፖሊሲ የ resource allocation ራሱ አላግባብ የሚያዛባ ሊሆን ስለሚችል እያንዳንዱ ችግር በልኩ መረዳት ያስፈልጋል ማለት ነው።
የፌዴራል መንግስቱ ተገዶ የገባበት ጦርነት በምርት አቅርቦት ላይ ጫና ማሳደሩ የማይቀር ነው የሚሉት ዶክተር አሰፋ የጦርነቱ አለመጠናቀቅና አምራቹ ኃይል በጦርነት ሰለባ መሆኑ ለዋጋ ንረቱ መባባስ የራሱን አስተዋጽኦ እንደሚያበረክትም አብራርተዋል።
ጦርነት እኮ በጣም በጣም አውዳሚ ነው። አንደኛ ሊያመርት ይችል የነበረውን ሰው ወደ ጦርነት ውስጥ ወስደው production ይቀንሳል አይደለም? ብዙ ሰው በጦርነት ላይ ሲሳተፍ production ይቀንሳል። በጦርነቱ አካባቢ ሊመረት ይችል የነበረው ምርት ይጠፋል፣ አይመጣም። ጦርነት ውስጥ ያለ ሁኔታ ማለት ነው። ጦርነቱን ፋይናንስ ለማድረግ ብዙ ነገሮችን ማውጣት አለብህ። ስለዚህ national coffer ግብርና ልማት ውስጥ ልታውለው የነበረውን resource ለጦርነት ወይም ደግሞ ለጥይት መግዣ ታውለዋለህ። ምንም አይነካው ነገር አለ። ከዛ ላይ ደግሞ ይሄ የሚፈጥረው uncertainty አለ። ጦርነት ማለት በስነ ልቦና ላይ ከፍተኛ uncertainty ይፈጥራል፣ ከፍተኛ ጫና ይፈጥራል። ስለዚህ ነጋዴም speculate ማድረግ ይጀምራል። Consumer ኡም ነገ ክፉ ቀን ሊመጣ ይችላል ብሎ ባለችው እንትን ገዝቶ hoard ለማድረግ ይፈልጋል። ስለዚህ እዛ ላይ መፋተግ ሲጀመር ዋጋ ይንራል።
በኢትዮጵያ የሚታየው የዋጋ ንረት ለመከላከል በመሰረታዊ የምርቶች እድገት ላይ መስራት እንደሚገባ ያነሱት ዶክተር ደግዬ የውጭ ምንዛሬ ማምጣት የሚችሉ ምርቶችን በማምረት ለገበያ ማቅረብ እንደሚገባ ጠቁሟል። በጦርነቱ ምክንያት የሚደርሱ የምርት ጉዳቶች በአግባቡ መቃኘትና ማየት እንደሚገባም ዶክተር ደግዬ ጨምረው አንስተዋል።
ምርትና ምርታማነትን በግብርና በኢንዱስትሪ መጨመር፣ ኢንዱስትሪ ከ5%፣ manufacturing ከ5% አይበልጥም እንዳያችሁት share ኡ the bottom 10 ከአፍሪካ ውስጥ ዝቅተኛ manufacturing ዘርፍ GDP share አላቸው ከሚባሉት ኢትዮጵያ አንዷ ናት። ከአምስቱ በጣም ከወደቁ ሀገሮች ከነማሊ ምናምን ጋር ነው compare የምንደረገው። በፖሊሲም ደረጃ ብዙ ትኩረት ያልተሰጠው industrial sector ኡ አሁን lately የተጀመረ ግን ገና ብዙ የሚጠበቅበት ስለሆነ ማለት ነው። ስለዚህ የኢንዱስትሪ ምርቶች ዋጋቸው ሰማይ ቢነካ ምንም የሚገርም ነገር አለ። በተለይ import ም ሲደረጉ ዋጋቸው እንደዚህ ሌላው structural problem ኡ የገበያው የመሳሰለው ነገር እንዳለው ነው።
ድሃው ማህበረሰብ ወደ ከፋ ድህነት እየወሰደ ያለውን የዋጋ ንረት ለመቀነስ መንግስት፣ የንግዱ ማህበረሰብና ሁሉም ዜጋ እጅ ለእጅ ተያይዞ መስራት እንዳለበት በርካታ ባለሙያዎች ያነሳሉ። በገበያው ላይ የሚታየው የምርት እጥረት ለመፍታት ሁሉም አካል በተሰማራበት ስራ መስክ ሁሉ ምርታማነቱን በማሳደግ በትኩረት መስራት ይገባዋል። መንግስት በዋጋ ንረት ይበልጥ ተጎጂ የሆነውን ድሃው በተለይም ቋሚ ገቢ ያለውን የማህበረሰብ ክፍል ከጉዳት ለመጠበቅ በትኩረት መስራት አለበት።
ምስራቅ አፍሪካ ቀደም ሲል የሚታወቅበት የእርስ በርስ ጦርነት እያለ አሁን እያየለ የመጣበት ድርቅ በቀጠናው ያለው ስጋት እንዲጨምር አድርጎታል። በየ10 ዓመቱ ይከሰት የነበረው ድርቅ አሁን ላይ ስፋቱንና ፍጥነቱን ጨምሮ በመከሰት የሚሊዮኖችን ሕይወት ከችግር አፋፍ ላይ አቁሞታል። ድርቁ በሁሉም የምስራቅ አፍሪካ ሀገራት ላይ የተከሰተ ሲሆን በምርጫ፣ በአጥፍቶ ጠፊ ቦምብና በፖለቲካ ትርምስ ውስጥ ያለችው ጎረቤት ሶማሊያ ላይ ብርታቱን ጨምሯል። የዓለም አቀፍ ትንታኔ ዘገባችን ትኩረቱን በዚህ ዙሪያ አድርጓል፣ እንደሚከተለው ይቀርባል።
የጎረቤት ሶማሊያ በለድወኔ አውራጃ ነዋሪዎች ቀደም ሲል ውሃ ሲጠማቸው የያዙትን አኮፋዳ ወደ ግመላቸው አሊያም ወደ ፍየሎቻቸው በማስጠጋት በውሃ ፋንታ ወተት ጠጥተው ጥማቸውን ይቆርጡ ነበር። እነዚህ ከራሳቸው ነዋሪ አልፈው ለመካከለኛው ምስራቅ ሀገራት የወተትና ስጋ ምርት ፍላጎት ይተርፉ የነበሩት ሶማሊያውያን ዛሬ ላይ እነዚያ የጥም መቁረጫቸው፣ የሀብት መለካከያቸው፣ የአይን ማረፊያ እንስሳቶቻቸው አይናቸው እያየ ትቢያ እየሆኑ ነው። በሶማሊያ የሚንቀሳቀሱ የግብረሰናይ ድርጅቶች የሚያወጧቸው የድርቅ ሪፖርቶች 4.6 ሚሊዮን ዜጎች በአስቸኳይ እርዳታ ውስጥ መሆናቸውን ያሳያሉ። የሶማሊያን ወቅታዊ ሁኔታ ለአዋሽ የዜና ትንታኔ መርጠነዋል። ዘመድኩን ብሩ ነኝ። በሶማሊያ ከሚንቀሳቀሱ ግብረሰናይ ተቋማት አንዱ ሴቭ ዘ ችልድረን ነው። ድርጅቱ ከሁሉም ቀድሞ ለሶማሊያውያን ልንደርስ ይገባል በማለት ድምፁን ሲያሰማ ቆይቷል። አሁንም እየተጣራ ይገኛል። ድርጅቱ የአካባቢውን ችግር ያስረዳል ብሎ ያሰበውንና ካይድ የተባለ ሕፃን የሚያደርገውን አስቸጋሪ የውሃ ፍለጋ ለአብነት አንስቷል። ካይድ የበለድ ወኔ ነዋሪ ሲሆን ውሃ ለማግኘት አካባቢውን ለቆ ረጅም ርቀት ከደካማ እናቱ ጋር መጓዙን ያስረዳል። ይሁንና በጉዞው ያሰበው አለመሳካቱን ያስረዳል። ሴቭ ዘ ችልድረን በሀገሪቱ ካሉ 18 ግዛቶች ውስጥ በ15ቱ ላይ 12,000 አጥኚዎችን በመመደብ ባደረገው ዳሰሳ በሶማሊያ በየ10 ዓመቱ ሚሊዮኖችን ለረሃብ የሚዳርግ፣ በርካቶችን የሚያፈናቅል ረሃብ ይከሰታል። በዚህ ወቅት ከአንድ ሶስተኛው ዜጋ በላይ ወይም ከዚያ ውስጥ አንዱ በ24 ሰዓት ውስጥ ምግብ ሳያገኝ እንደሚቆይ ታውቋል። ከዚህም ሌላ ከ6 እስከ 10 ካለው የቤተሰብ አባል ውስጥ በእንስሳቶች ሞት ምክንያት ቋሚ የገቢ ምንጩን ያጣል። ይህም ከድርቁ በኋላ ዜጎችን በድህነት ውስጥ እንዲቆዩ ያደርጋል። በሶማሊያ የሴቭ ዘ ችልድረን ዳይሬክተር የሆኑት ሙሐመድ ሙሐሙድ እንደሚሉት በአሁኑ ድርቅ ሶማሊያ 700 ሺህ ግመሎች፣ ፍየሎች፣ በጎችና ሌሎች የቤት እንስሳትን አጥተዋል። ድርቅ በሶማሊያ ጊዜውን ጠብቆ የሚመጣ ክስተት ሆኗል። የተላመዱት የሚመስሉት የሞቃዲሾ ሰዎች ከዚህ ቀደም የተከሰቱትን ድርቆች እንደየአመጣጡ መልሰዋል። ይታገላሉ፣ ይወድቃሉ፣ ይነሳሉ። ያጡትን ቆጥረው እንደገና ከዜሮ ለመጀመር ወደኋላ ይመለሳሉ። የአሁኑ ግን በዚህ መልኩ የሚገፉት አልሆነም። ገዳይነቱን ጨምሮ ከአቅማቸው በላይ ሆኗል። የአሁኑ እንስሳቶቻቸውን ብቻ ሳይሆን የወደፊቱን የሀገሪቱን ተረካቢ ትውልድ ሕፃናት ላይ ብትሩን ማውረድ ጀምሯል። በዛች ሀገር ዘለግ ያሉ ዓመታትን ያስቆጠረው ግጭት የሀገሪቱን ነዋሪዎች በምጣኔ ሀብት ከደቀቁ የዓለም ዜጎች ውስጥ እንዲመደቡ አድርጓቸዋል። በዚህ ላይ የዓለም የአየር ንብረት ለውጥን ተከትሎ የመጣ ነው የተባለውና በ2011፣ በ2016፣ በ2021 እንደ አውሮፓውያን አቆጣጠር ማለት ነው የተከሰተው ድርቅ ቁልቁል ሰዷታል ሶማሊያን። በ2011 በሶማሊያ ተከስቶ በነበረ ድርቅ 3.7 ሚሊዮን ዜጎችን ለችግር ዳርጎ እንደነበረ የተባበሩት መንግስታት ድርጅት ሪፖርት አድርጎ ነበር። የዚህኛው ዓመት ድርቅ ሰለባዎች ደግሞ ቁጥራቸው አሻቅቦ 4.6 ሚሊዮን ሶማሊያውያንን ለአደጋ አጋልጦ በአስቸኳይ የምግብ ተረጂነት ዝርዝር ውስጥ ከቷቸዋል። የተባበሩት መንግስታት ድርጅት ለሶማሊያ ያስፈልጋል ብሎ ይፋ ካደረገው የእርዳታ መጠን ውስጥ 2.3% የሚሆነው ብቻ ነው የተገኘው። የሰበሰብኩት 1.5 ቢሊዮን ዶላር ላቀድኩት ስራ አይበቃም ያለው ድርጅቱ አሁንም ፊቱን ወደ ባለጸጋ ሀገራት አዙሮ የሰው ያለህ እያለ ይገኛል። ኦማር የተባለ ሶማሊያዊ እንደሚለው ቀደም ብሎ የተከሰቱ ድርቆች ልምድ ባይሰጡን ኖሮ ሕፃናቶቻችን አልቀው ነበረ ይላል። ልጆቹን እንዴት በቀን አንድ ጊዜ በልቶ እንደሚኖር እያለማመድናቸው ነው። ሆኖም ድጋፉ በተባለው ጊዜ ካልመጣ የዘንድሮውን ድርቅ አንቋቋመውም። በቅርብ ጊዜ ውስጥም በእንስሳቶቻችን የለመድነውን ሞት በሰው አንድ ሁለት ማለታችን አይቀርም ብሏል። ባለፈው ዓመት የተባበሩት መንግስታት ድርጅት በሰጠው ማስጠንቀቂያ መሰረት ቢሰራ የአሁኑን ችግር ያቃለው ነበር የሚለው ሴቭ ዘ ችልድረን በነበረው ያለመረጋጋት 100 ሺህ ሰዎችን በመርዳት የሚቆመው ድጋፍ አሁን ሚሊዮኖችን የሌላ እጅ ጠባቂ አድርጓቸዋል ብሏል። የወቅቱን ድርቅ በተባለው መጠን ለመቆጣጠር የሚያስችል ስራ ለመስራት የካቲት 25 ይካሄዳል የተባለው የሀገሪቱ ብሔራዊ ምርጫ እንዲዘገይ መንግስት ጠይቋል። ይሁንና የሶማሊያ ምርጫ መዘግየት ሌላ መዘዝ ያመጣል ብለው ያሰቡ አካላት አይሆንም፣ ይህ ፕሬዝዳንቱ የወንበሩን ዕድሜ ለማራዘም መሆኑን እየሞገቱ ነው። ጠቅላይ ሚኒስትሩ መሐመድ ሰኢድ ሮብሌ ምርጫው ካልተካሄደ በአፍሪካ ሌላ መፈንቅለ መንግስት ልናይ እንችላለን ሲሉ አስፈራርተዋል። ይህ ምርጫ ድርቁን ለመከላከል ለሚሰራው ስራ እግር ጎታች ይሆናል ቢባልም የሶማሊያ መሪዎች ግን በተደጋጋሚ ሲገፋ የነበረው ምርጫ ሀገሪቱን ለማረጋጋት ለሚሰራው ስራ አጋዥ ነው ብለዋል። ይሁንና በሞቃዲሾ የመራጮችን ድምፅ መስጫ ወረቀት ይዞ ይጓዝ በነበረ ተሽከርካሪ ላይ በደረሰ የአጥፍቶ መጥፋት ፍንዳታ አንድ ሰው ሲሞት በርካቶች ተጎድተዋል። ለፍንዳታው እስካሁን ኃላፊነት የወሰደ አካል ባይኖርም የምርጫውን መደረግ የማይደግፉ አካላት ያደረሱት ሳይሆን አይቀርም የሚል ግምት አይሏል። ዓለም አቀፉ ማህበረሰብ በድርቁ ላይ ትኩረት ተሰጥቶ እንዲሰራ እየጠየቀ ሲሆን የሀገሪቱ አቅም በምርጫና በድርቅ መካከል ላይ መከፋፈሉ ሶማሊያን የመሳሪያ መፈተሻ ለማድረግ ለሚሹ ቡድኖች ምቹ ሁኔታ ይሰጣል የሚል ስጋታቸውን አጋርተዋል። ጠቅላይ ሚኒስትር ሮቤሌ እና ፕሬዝዳንት ፋርማጆ በምርጫው ሂደት ላይ ወጥ አቋም መያዝ አልቻሉም። ፕሬዝዳንቱ ቢያዘገየው እኔ አልቀበልም የሚሉት ጠቅላይ ሚኒስትር ሮቤሌ የሰብአዊ ሰራተኞችን ጩኸት ትተው ወደ ፓርላማ ምርጫ አዘንብለዋል። እንደ እርሳቸው ገለጻ ፕሬዝዳንቱ ምርጫው እንዲራዘም የሚፈልገው ህገ መንግስታዊ ስርዓቱን ተቃርኖ በመሆኑ ተቀባይነት የለውም ብለዋል። የሁለቱ መሪዎች በምርጫ ላይ መከራከራቸው ለህዝቦቻቸው ያላቸውን አተያይ መዝነንበታል ሲሉ የሰብአዊ መብት ተሟጋቾች አስተያየት ሰጥተዋል። የምስራቅ አፍሪካው ድርቅ በኢትዮጵያ፣ ኤርትራ፣ ኬንያ፣ ሶማሊያና በሌሎችም ሀገራት ቢከሰትም ጎረቤት ሶማሊያ እንደ ኢትዮጵያ ሁሉ በሁለት ታላላቅ ሁነቶች ተወጥራ በድርቁ ክፉኛ የመመታቷ ነገር አይቀሬ ነው እየተባለ ነው። በኢትዮጵያ ሶማሌ ከ11 ዞኖች ውስጥ በዘጠኙ ድርቅ የተከሰተ ሲሆን የእንስሳቱ እልቂት ወደ ሰው እንዳይሻገር እየተሰራ መሆኑን መንግስት አስታውቋል። በኦሮሚያ በተመሳሳይ ዜጎችን አደጋ ላይ የጣለ ድርቅ የተከሰተ ሲሆን በቀጣይ ወራት የሚጠበቀው ዝናብ ካልጣለ ጉዳቱ የከፋ ሊሆን እንደሚችል ትንበያዎች ያመላክታሉ። ለ35ኛው የአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ የተገኙት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሞሐመድ ችግር የተከሰተባቸውን አካባቢዎች ተዘዋውሮ በመጎብኘታቸው አፋጣኝ ድጋፍ ይገኛል ተብሎ እየተጠበቀ ነው።
የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። እነዚህን መሰል አዳዲስና ወቅታዊ መረጃዎች ሰዓታቸውን ጠብቀው ወደ እናንተ እንዲደርሱ የአዋሽ 90.7 ኤፍኤም የዩቲዩብ ቻናልን subscribe፣ like፣ share ያድርጉ። አዋሽ 90.7 ኤፍኤም ከሀገር በሀገር ለሀገር። መልካም ቀን።